ይህም ቪዲዮ ከአመታት በፊት ሁላችንም አይተነው randomly scroll ያደረግነው ነበረ። ይሄ ምን ነበር ያስለቀሰው?
ጦርነት ይቁም፣ ጦርነትን እንቃወማለን። ኢትዮጵያ ውስጥ ከዚህ በኋላ እርስ በርስ የሚደረግ ጦርነት አያስፈልግም።
የምንዋጋው የነበረ ለህዝብ እንላለን እንጂ it's only for power፣ ስልጣን ለመያዝ ነው።
So intro እንዳያችሁት ስለ እነዚህ ነገሮች በደንብ የምናወራ ይሆናል። እስከ መጨረሻው ድረስ ማየታችሁን አትዘንጉ። ቪዲዮ ከተመቻችሁ like እና subscribe በማድረግ ለሁሉም ሰው እንዲደርስ አድርጉ። ወደ ቪዲዮ እንሂድ።
የኢትዮጵያ ሕዝብ ማለት እኔ እንጃ፣ እኔ ይሄ ሁሉ መዓት ይሄ ሁሉ መከራ የሚገባው ሕዝብ አይደለም። በጣም የዋህ ደግ። አሁን በጣም እናደዳለሁ። ቴሌቪዥን ላይ ህዝቡ እንዲታረቅ አገራዊ እርቅ ይላሉ። ህዝቡ መች ተጣላ? እንዴ የአብዬ ልከክ ወደ እምዬ ልክክ የሚባል ነገር አለ። በጣም የሚያናድድ ማለት ነው። ተባልተው ምን ብለው ሲጨርሱ እኛን ዞረው ታረቁ። እኛ መች ተጣላን? ተጣልተናል እኛ በጣም በቃ እንደዚህ አይነት መቼም ያው ሲጀመር የኢትዮጵያን ችግር ፖለቲከኛ አይፈታው። የኢትዮጵያን ችግር የምንፈታው እኛ ነን፣ ነዋሪዎቹ፣ ሲቪሊያኑ፣ በርበሬ የምንበዳደረው፣ ጤፍ የምንበዳደረው። ሙስሊሟ ገበያ ስትሄድ የእሷን ልጅ ጡት የምታጠበው ክርስቲያን እናት ነች። የኢትዮጵያን ችግር እነሱ ናቸው የኢትዮጵያን ችግር የሚፈቱትና በእናታችሁ ተውን፣ በቃ መሪዎች ተውን። ኧረ ይበቃናል። እስካሁን ስቃይ። ተውን፣ ተውን፣ በቃ ተውን። ምንም የማናውቀውን አብረን የኖርነውን ሰዎች አጋደላችሁ። እንደው ስለፈጠራችሁ አምላክ ተውን።
እንግዲህ ቪዲዮ እንዳያችሁት ይመስላል። እሸቱ እያለቀሰ ያያችሁት የራሱ ክልል ወይም ብሔር ተጨፍጭፎበት አይደለም፣ ወይም ራሱ ጥቅም ተነክቶበት አይደለም። ከአመታት በፊት ሰላም እንሁን እያለ ነበር ሲጮህ የነበረውና ይህም መልእክት ያኔ እንዳሁኑ ተቀባብለን ቢሆን ኖሮ ሀገሪቷ ይህን ያክል ውጥንቅጥ ውስጥ ባልገባች ነበረ። እኔም የማስተላልፈው መልእክት አሁንም ቢሆን አልረፈደም እና አሁንም ማቆም እንችላለን። Stop please። አሁንም የማደግ chance አለን። ይህ ጦርነት በሄዳችሁበት ሁሉ አለ። በቃ በየክልሉ ስልጣኔ ይመስልና በ21ኛው ክፍለ ዘመን ምን እየሰራን ነው? Please እስኪ በእናታችሁ ፖለቲከኞች እንደው በእናታችሁ ምን ይሰራላችኋል? ከሰው ደምና እንባ የምታገኙት ገንዘብ እባካችሁን በቃ ተውን ነው የምለው። እኔም የእሸቱን መልእክት ነው የምጋራው። ከሱ የተለየ ነገር የምጨምረው ነገር የለም። እስኪ ደግሞ ወደ ሌላኛው ቪዲዮ እንሂድ።
አሁንም አንድ መልእክት ላስተላልፍ። እነዚህን ሁለት ወጣቶች ተመልከቷቸው፣ የሚሉትንም ስሟቸው።
ጦርነት መፍትሄ አይደለም። ያለፈውን ይብቃን፣ ጦርነት ይብቃን። Stop war። ይህን ቪዲዮ የደረሳችሁ ሁሉንም ጋር እንድታደርሱልኝ በትህትና ጠይቃለሁ።
ይህንንም ሌላኛውን ወጣት ስሙት እስኪ።
አዎ፣ አሁንም በደንብ ድምፅ ሁኑን። በአሁኑ ሰዓት ትግራይ ጦርነት የመቋቋም የመሸከም አቅሙ የለንም። ያው ይህ መልእክት ደግሞ የኔ ብቻ ሳይሆን መላው የትግራይ ሕዝብ መልእክትና ፍላጎት ነው።
በርካታ ወጣቶችም ጦርነት ይብቃን የሚል እጅግ ግልጽ የሆነችና አጭር የሆነች መልእክትን እያስተላለፉ ይገኛሉ። እናንተም ታዲያ social media ላይ የምትጠቀሙ እንደዚሁም ተጽዕኖ ፈጣሪ የሆናችሁ ሰዎችም ጦርነት ይብቃን ብላችሁ ድምፅ እንድትሆኗቸው እነዚህ ወጣቶች የተለያዩ መልእክቶችን እየላኩ ይገኛሉ። እኔ እምላለው ጦርነት ይብቃን።
ሌላኛው ቪዲዮ ወንድማችን ዳሎል Entertainment ያስተላለፈው መልእክት ነው። እሱን ደግሞ ተከታትለን እንመለስ።
ጦርነት ኢትዮጵያ ውስጥ ድጋሚ ጦርነት አይከሰትም። ይህንን አእምሯችን ላይ ሁላችንም ማስቀመጥ አለብን ብዬ ነው የማስበው። ሰሞኑን ከትግራይ ወጣቶች የሚላኩ መልእክቶች በጣም አሳሳቢ ሆነዋል። ትግራይ ውስጥ ድጋሚ ጦርነትን የመቀስቀስ ነገሮች እየታዩ ስለሆነ የትግራይ ወጣቶች ራሳቸው ተነስተው ከዚህ በኋላ እኛ ጦርነትን መሸከም አንችልም፣ ለዛውም ደግሞ ከወንድሞቻችን ጋር መዋጋት አንፈልግም የሚል ነገር እየተናገሩ ነው ያሉት። ይሄ በጣም በጣም የሚገርም ነገር ነው። By the way ይሄ ካለ ጦርነትን የሚሰብኩ ሰዎች መቼም አይሳካላቸው። ማወቅ ያለባቸው ነገር ምንድነው? እኛ እርስ በርስ እስካልተበላላን ድረስ ከላይ ያሉ ሰዎች ምንም አቅም የላቸው። ራሳቸው ልጆቻቸውን የተሻለ ቦታ አስቀምጠው የእንትናን ልጅና የእንትናን ልጅ እያዋጉ ለራሳቸው ስልጣናቸውን አስጠብቀው የሚኖሩበት ምንም ምክንያት የለም። አንድ ቪዲዮ ላሳያችሁ። አንዲት እናት ወታደር ልጇ ከጦር ሜዳ ሲመለስ እንዴት እንደተቀበለችው አይተን እንመለስ። ይህንን ቪዲዮ እንግዲህ ዝም ብላችሁ ስታዩ እሺ እናት በደረቷ እንግዲህ መሬት ላይ ተኝታ ከመከላከያ የሚመጣ ልጇን እየተቀበለች ነው። ልጇ እኮ ሲሄድ ሀገር ጠብቃለሁ ምን አደርጋለሁ ብሎ ነው የሄደው። እንግዲህ ይሄ ኩራት ነው፣ የሚያኮራ ነገር ነው። ግን እናትየው እንደምታዩት እግዚአብሔር ልጄን አተረፈልኝ፣ ድጋሚ ልጄን አሳየኝ ብላ ነው እንግዲህ በፊቷ እንደዚህ ተደፍታ ልጇን ድጋሚ ለማየት በመብቃቷ ይህን ያክል ከባድ ስሜት ተሰምቷት እንግዲህ መሬት ላይ እንደምታዩት ተዘርራለች።
የሰፈር ሰው በሙሉ መጥቶ እግዚአብሔር ይመስገን እያለ ነው ማለት ነው።
በዋልኩበት ከተማ እናቴ ነሽ ዓለሜ።
ይህንን ቪዲዮ ያሳየኋችሁ ያለ ምክንያት አይደለም። እቺን እናት አሁን ቀረብ ብላችሁ ብትጠይቋት ሰሞኑን ስላለው የፖለቲካ ሁኔታ ግን ሰምተዋል ቢሏት ጭራሽ care አታደርግም፣ መስማትም ማወቅም አትፈልግም። እሷ የምትፈልገውና የሚያሳስባት የልጇ በህይወት መኖር፣ የልጇ ደህና መሆን ብቻና ብቻ ነው። የፖለቲካ ሁኔታ እንዴት ሆነ፣ የቪክቶሪያ ነው የፕሪቶሪያ የምን የምን ስምምነት እንዴት ሆነ ስለሚለው ማወቅም አትፈልግም፣ አታቅምም። የሚያሳስባት ነገር የልጇ በህይወት መቆየት፣ የልጇ ደህና መሆን ነው። እንዴት እንዳሳደገችው ታውቃለች፣ እንዴት እዚህ ደረጃ እንደደረሰች ታውቃለች። እና እሺ እናት የሚያሳስባት ይሄ ብቻ ነው። ስለዚህ አሁንም ጦርነት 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 የምትሉ ሰዎች ካላችሁ ራሳችሁ ሄዳችሁ መዋጋት ትችላላችሁ። እሱንም አንመክርም። በህይወት ብትቆዩ ይሻላል። እላይ ያሉ ሰዎች አንድ ቀን መጨባበጣቸው አይቀርም። ያንተና ያንቺ ህይወት ግን ያልፋል። ያንቺ ልጅ ያንቺ ወንድም ህይወቱ ካለፈ በኋላ አይመለስም፣ totally አይመለስም። ግን ከላይ ያሉ ሰዎች መጨባበጣቸው፣ ሰላም መባባላቸው አይቀርም። ይሄ አይቀርም። እነሱ መቼም አይሞቱም። ስለዚህ ይህንን ማወቅ መቻል አለባችሁ። ሰሞኑን ከትግራይ የሚላኩ አንዳንድ መልእክቶች ይህንን ነው የሚያሳዩት። ትግራይ ጦርነት ይበቃታል በሚል ሰላማዊ ሰልፍም እየወጡ ነው ያሉት። የተለያዩ የ social media ዘመቻዎችም እየተካሄዱ ነው ያሉት። በዚህ ገብቶ በዚህ ወጥቶ ማለትም አያስፈልግም። በቃ ጦርነት በቃ ማለት ነው የሚያስፈልገው። ምንም ማብራሪያም አያስፈልግም። ምንም አይነት ሌላ ነገር አያስፈልግም። የሚያለቅሱት እነዚህ እናቶች እንባቸው by the way አንድ ቀን እግዚአብሔር ይሄንን እንባ አይቶ ይፈርዳል። ይሄ ሁሉ እንባ፣ ይሄ ሁሉ ለቅሶ በእግዚአብሔር ዘንድ ምንም የማይታይ ነው የሚመስላችሁ? ይሄንን እንባ እግዚአብሔር ማያይ ነው የሚመስላችሁ? ያያል። የምሬ ነው የምላችሁ። እንባ በጣም ከባድ ነገር ነው guys። አንድ ቀን እግዚአብሔር ይፈርዳል። በዚህ ሰዓት ግን እናንተ ያንን ጦርነት የደገፋችሁ ሰዎች ሆናችሁ እንዳትገኙ። ሁላችንም ከተባበርና ጦርነት አንፈልግም እስካለን ድረስ ከላይ ያሉ ሰዎች ምንም አቅም የላቸውም። ራሳቸው መቼም ተነስተው አይዋጉም። ልጆቻቸውን፣ ዘመዶቻቸውን ወደ ውጊያ አይልኩም። የሚልኩት እኛን ስለሆነ እኛ ደግሞ አይ አንፈልግም እስካለን ድረስ ምንም አቅም የላቸውም። ይህን ማወቅ አለባችሁ እና አሁንም social media ላይ ያለው ነገር ተጠናክሮ መቀጠል አለበት ብዬ ነው አስበው። እንደዚህ ቀስ በቀስ እየሄደ እኛ social media ላይ እንትና እንደዚህ በል፣ እንትና እንደዚህ በል በለው ስንል ነው ያ ሁሉ ነገር የተፈጠረውና አሁን መቃወማችን በጣም ትልቅ ነገር ነው። ጦርነት ይቁም። ጦርነትን እንቃወማለን። ኢትዮጵያ ውስጥ ከዚህ በኋላ እርስ በርስ የሚደረግ ጦርነት አያስፈልግም። ተቃወሙ፣ ጦርነትን ተቃወሙ ካሁኑ።
So በመጀመሪያ ወንድማችን ዳሉል እናመሰግናለን። እሱ I think ያደገው ደቡብ ነው፣ የኖረውም አዲስ አበባ ዩኒቨርሲቲ ምናምን ነው እና እሱ ስለ ጦርነት የሚያውቀው ነገር የለም። ብዙቻችን እኔንም ጨምሮ የጦርነትን ድምፅ እና ምን አይነት አስከፊ እንደሆነ ከሱ በተሻለ ጠንቅቀን እናውቀዋለን። ግን እንደሱ አድርገን የጦርነትን አስከፊነት መግለጽ ባለመቻላችን I feel sorry really። የሆነው ሆኖ ወንድማችን እንዳለው እናመሰግናለን፣ ድምፅ እየሆንክ ስላለ። ጦርነቱ እንግዲህ ትግራይ ክልል ድጋሜ ሊጀመር ነው ይባል እንጂ ሁሉም ክልል ሰላም አይሆንም። ታውቁታላችሁ። የዓለም ጦርነት ራሱ how much affect እንደሚያደርገን እንኳን የክልላችን ይቺ ቅርብ አፍንጫችን ውስጥ ያለች ጦርነት ይቅርና። እና አሁንም ላሳስባችሁ የምፈልገው 2 ዓመት ድፍን አማራ ክልልም ጦርነት አለ። ይህ ጦርነት ፖለቲከኞቹ ይፈልጉታል፣ በደንብ ይፈልጉታል። ህዝቡስ? ህዝቡ እንደምታውቁት የፖለቲከኞችን አሉባልታ ወሬ ይዞ መሀል ላይ ነው የሚንሳፈፈው። ስለዚህ ይህን ህዝብ መግራት ደግሞ የ influencer ኦች ስራ ነው እና ይቺ በ social media የፈረሰችን አገር በ social media ነው የምናድናት። ስለዚህ እባካችሁ አሁንም ለዚህ ህዝብም በድጋሚ ድምፅ ሁኑት። ጦርነቱ አልተወራም እንጂ አማራ ክልልም በጣም አስከፊ የሆነ ጦርነት እየተደረገ ነው still now ማለት ነው። እና እባካችሁ ለዚህ ህዝብም ድምፅ መሆን አለባችሁ። በጣም ተሰሚነት ያላችሁ ሰዎች እባካችሁ ታሪክም ይሆናል። በእናንተ ምክንያት የሆነ ትልቅ ህዝብን የሚያጠፋ ጦርነት ቢቆም እናንተ ትልቅ ታሪክ ከዚህ በላይ ምን አለ? ሌላኛውና መጨረሻው የሚሆነው እኚህ የ73 ዓመት አካባቢ የሆኑ አባት ያስተላለፉትን መልእክት ነው። ሁላችንም ተከታትለን እንመለስ። ቪዲዮውን like፣ subscribe እያደረጋችሁ ወደ ቪዲዮ።
ብዙ መንግስት አይተዋል፣ ብዙ ስራ አይተዋል፣ ህይወትን አይተዋል እና ከዛ ውስጥ ያዩትን ነገር ወደ አንድ wisdom ቢያመጡት ከህይወትም ከስራም አለም ምንድን ነው ለተመልካቾቻችን share ማድረግ የሚፈልጉት ነገር?
እኔ ለኢትዮጵያ የምለምነው በምንም አይነት ጦርነት አያድርግም። Please ጦርነት አጥፊ ነው። አንፈልገው፣ አንፈልገው፣ እምቢ እንበል ለጦርነት። So እኔ ለኢትዮጵያ ሕዝብ የምለምነው በተለይ ለወጣቱ ጦርነት ጥሉት፣ አትፈልጉት። ሰርታችሁ ሀብታም ሁኑ። ምንም አይጠቅማችሁ። ሰርታችሁ you can be rich, you can be scientist እንጂ በምንም አይነት በሰላም በምርጫ ይሄ culture እንዲያድግ ነው የምፈልገው። የምንዋጋው የነበረ ለህዝብ እንላለን እንጂ it's only for power፣ ስልጣን ለመያዝ ነው፣ ገዢ ለመሆን። But ህዝባችን በጣም ድሃ አደረግነው። በጣም ድሃ ኋላ ቀር አደረግነው። ስለዚህ ፖለቲካው በምርጫ በምናምን ይደረሳል። እኛ አሁን በቃ መስራትና ጦርነት መጥላት አለብን። አገራችን መውደድ አለብን። በምንም አይነት በፍቅር በሰላም አገራችን ትልቅ አገር ማድረግ እንችላለንና ጦርነት እንጥላ ነው የምለው። በሁሉም መንግስት ጦርነት ነበር። ኃይለሥላሴ ነበር፣ ደርግም ነበር። አሁን ከኃይለሥላሴ ጀምሮ ሰላም ሁነን ቢሆን ህንድ እኔ እንዳየሁት I remember high school ሁነን የሚበሉት አልነበረም ህንዶች። አስተማሪዎቻችን ሆነው ሲመጡ እኛ ጠግበን እነዚህ እኮ ሳር ነው የሚበሉት ምናምን እንላቸው ነበር። አሁን ህንድ ግን የትና የት ነው ያለችው? ህንድ is exporting to America cotton። ስለዚህ ሰላም ስለሆነ ነው፣ ጦርነት ስለማይወዱ ነው። ህንድ ጦርነት አይወዱ። በጣም ድሃ አለ፣ ወርቅ መኪና ያለው አለ። But he does not care። ወርቅ መኪና ያለው ጋር እኔ አንድ ቀን አደርገዋለሁ ነው እንጂ እሱን ገድዬ ምናምን ምናምን አይልም። ጦርነት የሚባል ከአንጎልህ ከወጣ you can make it እና ጦርነት እንጥላ ነው የኔ conclusion።
I wish ፊቴን እያሳየው ብቀርጽ ደስ ይለኝ ነበር። ካሜራዬ ብዙም ስለማታምር ነው እና ጥሩ መልእክት እስከሆነ ድረስ ትሰሙታላችሁ ብዬ እጠብቃለሁ። እባካችሁ የምትሰሙት ሰዎች በሙሉ like እና subscribe በማድረግ ቪዲዮ ለሁሉም ሰው እንዲደርስ አድርጉት። አመሰግናለሁ።